አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል።
ሻሎም ሻሎም፣ የእግዚአብሔር ሰዎች ቅዱሳን፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራን ወገኖች በሙሉ፣ ሐዋርያው ጃፒ እባላለሁ። Senior pastor, New Creation International Church። የእግዚአብሔር ሰላምና ጸጋ ይብዛላችሁ እላለሁ። በዚህ በ YouTube ለባለፈው 4-5 ዓመት የተለያዩ ትምህርቶችን እየለቀቅን ከዓለም ዙሪያ ተጠቃሚ እንደሆናችሁ ያው በየጊዜው ከምትልኩልን comment ኦች፣ በስልክ ከምትልኩልን መልእክቶች ብዙ testimony እንዳላችሁ፣ የ life ለውጥ፣ ፈውስ፣ deliverance፣ ከብዙ እስራት ብዙዎቹ ነፃ እየወጡ እንዳለ ያው ከሚደርሰን comment ኦች አይተናል። እግዚአብሔር ደግሞ ለዚህ የተመሰገነ ይሁን። አሁንም ደግሞ በአዲሱ የ YouTube ቻናላችን New Creation Church Ethiopia በሚለው subscribe የሚለውንና የደውሏን ምልክት በመንካት everyday የምንጭነውን ተከታታይ ትምህርቶች፣ ከዚህ በኋላ testimony ዎች፣ ተከታታይ ትምህርቶች እና መልእክቶች everyday ስልካችሁ ላይ፣ እንደገናም ደግሞ ላፕቶፓችሁ ላይ እና በቴሌቪዥናችሁ ላይ ከዚህ በኋላ በአዲስ መልክ ማየት ትጀምራላችሁ። አምናለሁ። እግዚአብሔር ከዚህ በኋላም ደግሞ በጣም በብዙ እንደሚናገራችሁ፣ በብዙ የእግዚአብሔርን ቃል እውቀት እንደምታገኙ፣ እንደገናም ደግሞ ለብዙዎች እንደምትተርፉ አምናለሁ። So ከዚህ በኋላ ያሉትን ተከታታይ ትምህርቶች ደግሞ እንድትከታተሉ እጋብዛለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ የተወሰኑ introduction part ኦችን ነበር ስናይ ነበር ነው። ዛሬ ደግሞ ሌላ concept እናያለን። Still በ introduction መልክ ዳሰሳ ነው። ከዛ application ውስጥ ነው የምንገባው። Application ውስጥ ሲገባ ደግሞ እያንዳንዱ ሰው act ያደርጋል ማለት ነው። ትንሽዬ ወደዚህ ከመግባቴ በፊት ትንሽ ነገር ልንገራችሁ። የአማርኛው ቃል ላይ ሲናገር እምነት፣ እምነት፣ እምነት ነው የሚለው። እንግሊዝኛው ጋር ስትሄዱ ደግሞ believe or ደግሞ trust ይልና ከዛ ደግሞ faith ይላል። ስለዚህ በ believe እና ወይም በ faith መካከል ያለው ልዩነት ምንድን ነው? Why ለምን believe አለ ወይም trust አለ ወይም ደግሞ faith አለ ስንል አማርኛው ቃል አንድ ነገር አስቀምጦልናል። እንግሊዝኛው ደግሞ ከግሪኩ direct ሲተረጉም በነዛ በታንትኖ የሚያስቀምጣቸው ነገሮች አሉ። የጌታ ስም የተባረከ ይሁን። ወደዛ ሙሉ ትንታኔ ውስጥ ባልገባ እንኳን አንድ ነገር ግን መናገር እችላለሁ። ብዙ ሰው እንደሚያምን ያውቃል። አማኝ ነኝ ይላል። እንደሚያምን ነው የሚናገረው። አማኝ ነኝ ብሎ ነው የሚንቀሳቀሰው። ብዙ ሰው ግን የአማኝ አላማኝ ነው። So believe የሚባለው ምንድን ነው? ለምሳሌ ከመጽሐፍ ቅዱስ ጥቅስ ለመውሰድ ደም ይፈሳት የነበረች ሴትዮ 12 ዓመት በላይ ደም ሲፈሳት ነበረ። ለሐኪም ደግሞ ብዙ ብር አውጥታ ነበረ። ያን ሁሉ ጊዜ መሄድ በገንዘቧ በምኗ ማድረግ የምትፈልገውን በሙሉ አድርጋለች። አንድ ወቅት ላይ ግን Jesus Christ ሲያልፍ ወይም ደግሞ ስለ እሱ ዝና ሰምታ፣ እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ስለሆነ ማለት ነው። ስለ ኢየሱስ ሰምታ ማለት ነው። ሰው ሁሉ ሲያጋፋና ሰው ሁሉ ሲሄድ እሷ ምን አለች? አመነች። መጀመሪያ አመነች፣ believe ን ማለት ነው። ይሄ believe አደረገች፣ believe አደረገች። ሄጄ ቀሚሱን ብነካ እፈወሳለሁ ብላ ምን አለች? አመነች። እዚህ ድረስ ያለው believe ነው። ይሄን ደግሞ ሁሉም ሰው ነው የሚያምነው። እግዚአብሔር ይባርከኛል፣ እግዚአብሔር ይፈውሰኛል እያለ ሁሉም ሰው እንደሚኖረው ማለት ነው። በየትኛውም ሃይማኖት፣ ክርስትና በተባለ ሃይማኖት ውስጥ ያለ በሙሉ እንዲህ አይነት ቋንቋ ይናገራል። እዚህ መጥተህ born again አድርገህ እንዲህ አትደግም። ኢየሱስ ያድናል። ይሄ ሁሉም ሰው በቃ እግዚአብሔር ይፈውሰዋል፣ እግዚአብሔር ያድናል፣ እግዚአብሔር ይባርካል። በቃ እሱ እንደው በእኛ ቋንቋ ደግሞ ሲመጣ ጌታ ያውቃል፣ ጌታ አንድ ቀን የሆነ ነገር ያደርጋል ምናምን። ይኸውልህ እግዚአብሔር ማድረግ የሚፈልገውን አድርጎ ጨርሷል። ኢየሱስ ያድናል። ጌታ አንድ ቀን ያደርጋል የሚባል እምነት የለም። አድርጎ ጨርሷል። አድርጎ የጨረሰውን በእጃችን ነው የምናስገባው። የሚያምን አሜን ይበል። ኢየሱስ ክርስቶስ ዳግመኛ የሚመጣው ለአጠቃላይ ለዳግም ምጽአት ነው። ክብር ሁሉ ለኢየሱስ ነው እንጂ ሌላ ስራ ሊሰራ አይመጣም። አሁን በአባቱ ቀኝ ደግሞ አርፎ ተቀምጧል። In the name of Jesus የእምነት መንፈስ በሚገርም ሁኔታ ዛሬ ይሰራባቸዋል። ሃሌሉያ! የሚገርም የእምነት መንፈስ ደግሞ ዛሬ ይለቃሉ ማለት ነው። So ሴትዮዋ ሄጄ ብነካ እፈወሳለሁ። ይኸው believe ነው። አሁን ለምሳሌ ሄጄ እንትና እጅ ቢጭንብኝ እድናለሁ ብለህ፣ ለምሳሌ somebody ጋር እጅ ሲጫንብህ ማለት ነው። መጀመሪያ አምናል፣ እንትና ሲጭንብኝ እድናለሁ የሚል እሱ believe ነው። ሄደህ ሲጫንብህ ደግሞ faith ነው። ክብር ለኢየሱስ ይሁን። እና believe አድርጋ ብትቀመጥ just believe ነው። አሁን አማርኛው እምነት እምነት ነው የሚለው፣ ሄጄ በቀሚሱ ብነካ እፈወሳለሁ የሚለው it's believe።
ይሄ ደግሞ ሁሉም ሰው commonly እግዚአብሔር አለ ብሎ የሚያምን ሰው በሙሉ ያምናል። አንድ ቀን ይፈውሰኛል፣ አንድ ቀን ይጎበኘኛል፣ አንድ ቀን ይዳስሰኛል፣ አንድ ቀን ሊረዳት ይችላል፣ አንድ ቀን የሆነ ነገር ሊያደርግ ይችላል። ይኸውልህ አንድ ቀን የሚባለው faith is now። Faith future tense አለ። Faith present tense። የሚያምን አሜን። Future ካረከው hope ነው። Faith ደግሞ hope ን በእጅ የምታስገባበት የአሁን ጊዜ፣ ሃሌሉያ፣ present፣ የ present tense ነው። Now faith አሁን። የሚያምን አሜን። መጽሐፍ ቅዱስ የጠየቃችሁትንና የጸለያችሁትን እንደተቀበላችሁ ብትቆጥሩ ምን ይሆንላችኋል? በቃ የጠየቅና የጸለይክ ቀን ተቀብላል። ነገርየው እጅ ሲገባ ነው የተቀበልከው። የጸለይክ ቀን ተቀበላል። የሚያምን አሜን ይበል። ለምን ብዙ ሰው frustrate ያደርጋል? ለምን ይሄ ትዕግስት የለውም ሲባል ጸልያለሁ፣ confess አድርገህ ቤት አለ፣ brother አለ፣ አለዛ አልጸለይክም ማለት ነው። በትክክለኛው ጸሎት አልጸለይክም ማለት ነው እንጂ ትክክለኛው ከጸለይክ የጸለይክ ቀን ተቀብላል። አሁን manifestation ሆኖ ይሄ ደግሞ የ hero divine manifestation፣ ስለዚህ manifest ያደርግልሃል ማለት ነው። ትታገል፣ በእምነትና በትዕግስት የተስፋውን ቃል የምትወርሱ ሁኑ እንጂ ዳተኞች አትሁኑ ይላል። ሃሌሉያ። ዳተኛ የሚለው እንግሊዝኛው ቃል careless ማለት ነው። If somebody is የሆነ ነገር ነካ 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 አድርጎ ከተወ careless ነው ማለት ነው። እኛ ደግሞ careless ኦች አይደለም፣ እናስጨርሳለን። ጥግ ድረስ ሄደን እንቀልበዋለን ማለት ነው። ሃሌሉያ። ምሳሌ መጽሐፍ ላይ or መክብብ ላይ እንዲህ ይላል፣ አንበሳ በመንገድ አለ ብለህ ከመንገድ አትመለስ። ሊቦሳ አንበሳው ካለ እሰየው፣ እንደ ሰምሶን ገንጥለኸው የንብ ቀፎ ታደርገዋለህ ማለት ነው። የሚያምን አሜን ይበል። አዎ፣ ምክንያቱም በአንተ ያለው በአንበሳው ካለው ይበልጣል። አሁን ከሚያስፈራራሽ አንበሳ በአንቺ ያለው ይበልጣል ማለት ነው። አንተ በአንተ ያለው በዛ በአንበሳ ውስጥ ካለው ይበልጣል። ዋናው የይሁዳ አንበሳ አንተ ውስጥ አለ ማለት ነው። ሃሌሉያ። Ignorance ነው ሰዎችን እንደዛና እንደዚህ የሚያሻቸው፣ ሰውን እንደ pendulum የሚያወዛውዘው ignorance ብቻ ነው። እኛ ደግሞ we are renewing our mind፣ mind ኣችንን በእግዚአብሔር ቃል renew እያደረግን ያለ። አንበሳ በመንገድ አለ፣ ምን ችግር አለ? እሄዳለሁ፣ ገነጥለዋለሁ። ብዙ ሰው ፈርቶ ፈርቶ collapse collapse አድርጎ ራእዩን ቁጭ አድርጓል፣ ፕላኑን ቁጭ አድርጓል፣ ፕሮጀክቱን ቁጭ አድርጓል፣ ዲዛይኑን ቁጭ አድርጓል። In the name of Jesus ያስቀመጥከውን ዛሬ ታነሳለህ። ያስቀመጥሽውን ዛሬ ታነሳለህ ማለት ነው። Still ሰው ብዙ ሰው በ believe ነው የሚንቀሳቀሰው። Believe ደግሞ የሚሄደው ከማን ጋር ነው? Future ስለሆነ hope እያደረገ ነው የምትሄደው ማለት faith እያመንክ ሳይሆን believe ታደርጋለህ፣ ግን hope ነው የምታደርገው። Faith ደግሞ ይኸውልህ believe ን ምን ማነው hope ን ምን ያደርገዋል? እጅ እንደዚህ እንደ ጨበጥክ ያስቆጥራል። Faith is the evidence of the unseen፣ የማይታይ ነገር evidence። የሚያምን አሜን። መሬት ገዛው ብዬ title deed ኤን ሳሳይ ማለት ነው። መሬቱን ካላየው አላምንም። Title deed በእኔ ስም አለ። እጅ ሲገባ title deed እጅ ገብቶ ካሳየ በቃ አለ ማለት ነው። Faith is that። ሰው ሁሉ ቢወራጭ ማለት ነው። አንተ ካመንክ እጅ አስገብቶ የገባው አሜን ይበል። ኧረ የሚያምን አሜን ይበል። There are very very በጣም ይህ deception ኖች አሉ፣ ሽንገላዎች አሉ። በተለይ በዚህ በክርስቲያኑ community መካከል ብዙ ሰው በሽንገላ ተሞላ ነው። ለምን? የሆነ ሰውዬ በእጁ የሆነ ነገር ሲሰራ ስለሚያይ እሱ ሰውዬ እንደሚያምን ነው። የሚገርም ዛሬ እሱ ነው የምነግርህ። ተመሳሳይ እምነት አንተ ውስጥ አለ። ኢየሱስ ያድናል። Ignorance ብቻ፣ እዚህ ጋር የተቀመጠ ignorance ብቻ ነው ሰው paralyze ያደርገው። Spirit of paralysis ዛሬ ይለቃል ማለት ነው። Faith ን paralyze ያደረገ paralysis በ faith ዛሬ አስለቅቀዋለሁ። እግዚአብሔር የተባረከ። So ሴትዮዋ ምን አደረገች? ሄጄ በነካ፣ ቀሚሱን በነካ እፈወሳለሁ፣ በነካ እፈወሳለሁ። Believe ነው። መሄድ ስትጀምር ነው faith ነው የገባው። አሜን። So faith is acting on what you believe። እምነት ባመንከው ላይ ሄደህ act ስታደርግ። ለዚህ ነው ያዕቆብ ላይ ከስራ የተለየ እምነት ምን ያደርጋል? ካመንክ ወደ አመንከው walk ታደርጋለህ ማለት ነው። አንበሳ በመንገድ አለ። 15,000 case ኦች ይሄን ነገር አያሰራም፣ ገነጣጥላቸዋል። ሃሌሉያ። ብዙ ሰው አንበሳ አይደለም ድመት ነው የሚያስቆመው። ገብቶሃል? አይጥ ድመት ምናምን ነው የሚያስቆመው። In Jesus name አንተ አንበሳም አያስቆምህም፣ ነብርም አያስቆምህም። እንደ አንበሳ አይነት case ኦችን ትበጫጭቃቸዋለህ ማለት ነው። You walk by faith, not by sight። ይኸውልህ አንተ ቁመትንና ክብደትን አትመልከት። በአንተ ያለው በዓለም ካለው ይበልጣል። The greater one is in you። እስቲ በእኔ ያለው በል እስቲ በዓለም ካለው ይበልጣል። Holy Ghost is in you. Christ is in you. He is big እኮ። Big የሆነው ትንሽ ስራ ሊሰራ አይደለም፣ big የሆነ ስራ ሊሰራ። የሚያምን አሜን ይበል። ሃሌሉያ። Thank you, Jesus።
You are spirit being። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል። ከእግዚአብሔር የተወለደው ማንነት መንፈስ ነው። ከእግዚአብሔር የተወለደው ማንነት ደግሞ godly nature, godly life ተረክቦ ውስጥ ያለው የምታሻሽለው ህይወት አይደለም፣ የእግዚአብሔር አይነት ህይወት ነው። Mind ን renew በማድረግ ይሄን ህይወት ትገልጠዋለህ ማለት ነው። የሚያምን አንድ ሰው አሜን ይበል። ክብር ሁሉ ለኢየሱስ ይሁን። መጽሐፍ ቅዱስ as he is so are we in this world means አንድ አይነት ህይወት ሳይሰጥ በፎቶኮፒ ህይወት እሱ በዛ እንዳለ እኔ በዛ ያለው አትልም። በተመሳሳይ ህይወት ነው እሱ በዛ እንዳለ እኔ በዚህ እንዲሆን። አረ የሚያምን አሜን ይበል። አረ የሚያምን አሜን ይበል። Christ Jesus is our Lord, at the same time he is our elder brother። ማቲያ ፓያ ለምን ከአንድ ዘር ተወልደናል። ዘሩ ደግሞ በእኛ ውስጥ ይኖራል። የሚያምን አንድ ሰው አሜን ይበል። That's our life። ይሄ የሚሰላች የሚደካክም ምናምን ህይወት አልተሰጠኝም። ራሱን day by day renew የሚያደርግ። መጽሐፍ ቅዱስ ሲናገር የውጭ ሰውነታችን ቢጠፋ ጋር የውስጥ ሰውነታችን ግን እለት እለት ራሱ ምን ይላል? ያድሳል። ኧረ የሚያምን አሜን ይበል። ውስጥ እለት እለት renew እየሆነ ሄደ ማለት you are unstoppable ማለት በቃ ማንም የፈለገውን እንኳን ቢልም ምንም መቆም አትችልም ማለት። ለምን? ውስጠኛው ሰውዬ ሁሌ renew እያደረገ ነው። ክብር ሁሉ ለኢየሱስ። ሁሌ የምሰጣችሁ ምሳሌ አለ። በእምነት ዓለም ላይ ወይም በክርስትና ህይወት ላይ አንዱ ከአንዱ ለምን ይለያል ሲባል ምንም ልዩነት የለም። ያኛው ዝም ብሎ ይበላል፣ ያኛው ደግሞ የበላውን exercise ያደርጋል። የገባው አሜን። አንዳንዱ ጂም ገብቶ ክብደት ያነሳል፣ አንዳንዱ ደግሞ እየበላ ያው zero pack የሆነ ክብ pack ገብቷል አይደል? አንድ ቀን ተወልደው አንድ አይነት ኪሎ እያላቸው ማለት ነው። ይሄኛው ትንሽ ክብደት 50 ኪሎ አያነሳም፣ ያኛው ደግሞ 100 ኪሎ ያነሳል። ምንድነው ልዩነቱ? ይሄኛው exercise ያደርጋል፣ ያኛው አያደርግም። በቃ መጽሐፍ ቅዱስ bodily exercise benefits little፣ እግዚአብሔርን መምሰል ግን ለዚህኛውም ዓለም ሊመጣ ብላ ነው ይበል። ስለዚህ ይኸውልህ ምሳሌ ያደረገና በ body exercise ሰጠ። Faith አሳያችኋለሁ በኋላ። እያንዳንዳችን ውስጥ የሚገርም faith ነው ያለው። ማን exercise ያደርጋል? ማን escape key ይነካል? Somebody escape key የሚነካ ከሆነ faith ን exercise አደረገ። እያንዳንዱ faith እያደረገ እየገነጠልክ እየገነጠልክ ስትሄድ እዚህ ጋር እንዲህ ታወጣለህ። የ physical አይደለም፣ የ faith። የገባ አሜን ነው። ከዛ በኋላ እንዲህ አትላፋም። የሆነ time ላይ በጣትህ ነው ጧ የምታደርገው። እንዲህ ሆናችኋል። ሰው ሁሉ ሲወራጭበት ያደረው ማለት ነው። አንተ በጣትህ ጠቀስታ። የሚያምን አሜን ይበል። ይሄን spirit በኢየሱስ ስም release አደርገዋለሁ። ይሄን spirit release አደርገዋለሁ። በዚህ spirit የምንሄድ ከሆነ ነው you see Christianity ውበት የሚኖረው፣ ጣዕም የሚኖረው፣ ሰላም ደስታ የሚባለው የጌታ ነገሮች ማጣጣም የምንችለው። Zoe life የሚለው ZOE Zoe life፣ English ኡ eternal life፣ አማርኛው ደግሞ የዘላለም ህይወት። የዘላለም ህይወት ማለት ይኸውልህ ከሞትክ በኋላ ከእግዚአብሔር ጋር ዝም ብለህ ስትኖር የምትኖረው ህይወት ማለት አይደለም። የዘላለም ህይወት ማለት የእግዚአብሔር አይነት ህይወት ማለት ነው። እሱ ደግሞ ዳግመኛ ስትወለድ በቃ መኖር ጀመረ። የዘላለም ህይወት ጀምሮሃል ማለት ነው። የሚያምን አሜን። የእግዚአብሔር አይነት ህይወት ከእግዚአብሔር ተወልደሃል። ዘሩ ባንተ አለ። እዛ ዘር ውስጥ ያለው የእግዚአብሔር quality life። የሚያምን አሜን። Spirit ላይ ያለው that same kind of life, Zoe life። ለዚህ ነው ቆላስይስ ላይ ሲናገር you are complete in Christ። አንድ ሰው ጮሆ "I'm complete in Christ" ይበል። If you are complete ምንም ነገር ተጨማሪ አያስፈልግም። Mind ህን renew ማድረግ ብቻ። የገባው አሜን። ያውልህ መንፈስ ላይ Christ ያለው በሙሉ መንፈስ ላይ አለ። ሐዋርያት ላይ የነበረው ያ በሙሉ quality ማለት ነው የአንተ spirit ላይ አለ። It's already loaded ሆናል። የሚያምን አሜን። አሁን እዚህ ጋር mind ነው renew የሚሆነው። እሱን ደግሞ አሁን እየሰራ ነው። እግዚአብሔር ይባረክ። Thank you Jesus። አራቱ ወንጌሎች፣ look፣ አራቱ ወንጌሎች ላይ ኢየሱስ ክርስቶስ በምድር ሲመላለስ የነበረውና እስከ ሞቱና ከሞት እስከ ተነሳበት ሰዓት ያለውን አራቱ ወንጌሎች ይተርኩልናል። በደንብ ስሙ። አራቱ ወንጌሎች ላይ እነ ኢየሱስ ክርስቶስ በምድር ሲመላለስ እያለ ማለት ነው the only begotten Son፣ መጽሐፍ ቅዱስ እንደሚናገረው ብቸኛ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነበር። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን ብሏል? ጉባኤው ከኔ ጋር ነው። ዓለምን አንድያ ልጁን፣ አንድያ፣ እስቲ አንድያ በሉ። አንድያ ማለት ሁለተኛና ሶስተኛ አለው ማለት አይደለም። አንድያ ካለ አንድያ፣ the only begotten Son፣ አንድያ ልጁን እስኪሰጥ ድረስ ዓለምን በሉ ብሏል። እግዚአብሔርን ያየው የለም ይላል። በሌላ ስፍራ ላይ ደግሞ እግዚአብሔርን ያየው የለም፣ አንድ በእቅፉ ያለው አንድያ ልጁ ተረከው። የገባው አሜን። ስለዚህ እግዚአብሔር ስንት ልጅ ነው የነበረው ማለት ነው? ኢየሱስ ሞቶ ከመነሳቱ በፊት የእግዚአብሔር ብቸኛ ልጅ ኢየሱስ ብቻ ነው። የሚያምን አሜን ይላል። ለዚህ ነው ሁሌ የምነግራችሁ ነገር አለ። በምድር ላይ ሲመላለስ ደቀ መዛሙርቱ 12ቱን ደቀ መዛሙርቶች አንድም ቀን ወንድሞች ብሎ አልጠራቸው፣ brothers አላላቸው፣ ወዳጆች፣ ወዳጅ ብቻ ነው የነበሩ። የሚያምን አሜን። አየው፣ ወንድም ለመሆን መወለድ የሚባል ነገር፣ ልጅ ለመባል መወለድ የሚባል ነገር። ኧረ የገባው አሜን። ከዛ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ደግሞ እንዲህ ተባለ፣ ወንድሞች ብሎ ሲጠራን አያፍርብንም አለ። መቼ? ከሙታን ከተነሳ በኋላ። ዳግም ልደት የተጀመረው ኢየሱስ ከሙታን ሲነሳ። በሌላ ስፍራ ደግሞ ምንም ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ። ስለዚህ ኢየሱስ ክርስቶስ በኩር ወንድማችን። የሚያምን አሜን ይበል እስቲ። ኢየሱስ ክርስቶስ በል እስቲ። የኔ በኩር ወንድሜ ነው። ታላቅ ወንድሜ ነው። ሃሌሉያ! ኧረ አሜን። ኢየሱስ ክርስቶስ ከመሞቱ በፊት ብቸኛ፣ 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 አራት ነጥብ። ኢየሱስ ብቻ የእግዚአብሔር ልጅ ነው። ሃሌሉያ። የስንዴዋ ቅንጣት ወድቃ ካልበሰበሰች ብዙ ልታፈራ ስለማትችል ኢየሱስ ክርስቶስ ከሰማያተ ሰማያት መጣ፣ ምድር ላይ ዋጋ ከፈለ። ከዛ በኋላ ሞተ፣ ተቀበረ 3 ቀን። ሃሌሉያ። ሲነሳ እኛ ሁላችን ተነሳ። የኢየሱስ የመነሳት ሚስጥር ነሽ አንቺ ማለት ነው። የ new creation የመሆን ሚስጥር ኢየሱስ ከሙታን የመነሳቱ ነው። የሚደንቅ ነገር ሃሌሉያ። 1 ሚሊዮን ትሪሊየን ሃይማኖቶች ሊኖሩ ይችላሉ። ያንዱም አምላክ ከሞት አልተነሳ ነው። በድን ነው የሚያመልከው። ኢየሱስ ከሙታን ተነስቷል። That's the secret, the nucleus truth of Christianity. ኢየሱስ ከሙታን በመነሳቱ ሕያዋን ሆነ። Christ I am alive. ሕያዋን ነን። አራቱ ወንጌሎችን ስትመለከቱ the biggest challenge የነበረው ምንድነው? ከፈሪሳውያኖቹ ጋር የሚነጋገረው ነገር አለ እንዳለ ሆኖ ማለት ነው። ከደቀ መዛሙርቶቹ ጋር ነው። ደቀ መዛሙርቶቹ መካከል ደግሞ ምንድነው? የእምነት ጨምርልን ጥያቄዎች አሉ። በተለያየ ቦታ ላይ እምነት ጨምርልን፣ እምነት ይጨምርልን እና እምነት ጨምርልን ነው ጥያቄው። አንድ ነገር ደስ ይላል። ያለ እምነት ምንም እንደማያመጡ ገብቷቸዋል። ስለዚህ ሙሉ light ኡን እስኪያገኙ ድረስ እምነት ጨምርልን ነው የሚባለው። በዛ context ጨምርልን አይደለም ድፋብንም ይቻላል። አሁን ባለበት dispensation እምነት አስጨማሪ አካል የለም። አሁን እሱን ነው ignorance ኡን እንገፈዋል። የሚገርመው እምነት የመጨረሻው እምነት አንቺ ውስጥ አለ። ማልካስታፒያ ይኸውላችሁ light ነው የሚያስፈልገው። ብርሃኑ አንዴ ከበራል I know it እንዴት እንደምሸመጠጡ አውቃለሁ። ስለዚህ በደንብ ስሙ። So አራቱ ወንጌሎች ላይ ምን ትመለከታላችሁ? Great faith፣ little faith፣ strong faith፣ weak faith ምናምን የሚል ታገኛለህ። ኢየሱስ ከሙታን ከተነሳ በኋላ እምነት ደካማ፣ እምነት የሌለሽ፣ እምነት ትልቅ ምናምን የሚል ነገር አታገኝም። ኢየሱስ ያለ ኢየሱስ ከሙታን ከተነሳ በኋላ አዲስ ፍጥረት ጋር ስትመጣ ይሄ ነው this is the new creation reality። አዲሱ ፍጥረት እውነታ ማወቅ የሚጠቅመው ለዚህ ነው። አለዚያ ትገለባብጠው ትደበላልቀውና ማለት ነው አንድ ላይ ስትከት ይሄ አሁን አሳ እንትን ያለው አሳ የሾክ ያለው አሳ ዝም ብለህ አድርገህ ትበላለህ። መጀመሪያ አሳውን መንቀል አለብህ። አንዴ እኮ እዚህ እንትንህን ከወጋው ወጋው። ብዙ ሰው እንዳለ ቀላቅሎ ነው የሚበላው። Dispensation የሚባል ነገር timing ኡን ጠብቀን ነው የምንጠቀመው። የእግዚአብሔር ስም ይባላል። I know ብለን ልናቅ እንችላለን። እኛም ብዙ ሰው እምነት ጨምርልኝ እንደሚል ታውቃላችሁ። የእንትና እምነት ደካማ ነው፣ የእንትና እምነት አሪፍ ነው፣ የእንትና ትልቅ ነው፣ የእንትና ትንሽ ነው፣ የእንትና ወፍራም እምነት ነው፣ የእንትና ቀጭን ነው no የሚባል ነገር የለም። This is new creation። ይሄ የ new creation dispensation ቤተ ክርስቲያን የተወለደችበት፣ ኢየሱስ ከሙታን የተነሳበት፣ Zoe life የሚንቀሳቀስበት dispensation። የገባው አሜን። ይኸውላችሁ ደቀ መዛሙርቱ ሲጀመር እምነት ጨምርልን፣ ቀንስልን፣ ትልቅ ትንሽ ምናምን ቢባባሉ ቢባሉ ማለት ነው። ሲጀመር born again ያደረገ spirit ም የላቸው። ኢየሱስ ከሙታን ሲነሳ ነው spirit ኣቸው born again ያደረገ። ለዛ ነው ያኔ ወንድሞች ተባሉ። የገባው አንድ ሰው አለ። ሃሌሉያ። Godly የ God life ላይ ያለ nature እና ያ quality ወገኖቼ፣ ይህን ነው meditate ማድረግ ካለብህ፣ ይህን meditate አድርግ። እግዚአብሔር ውስጥ ያለ ማሳኪያ ካባ God is spirit being። ይኸው እግዚአብሔር አለኝ የሚለው በሙሉ መንፈስ ላይ load ተደርጎልሃል። ያንተ መንፈስ ላይ ቁጭ ብሏል። የሚያምን አሜን ይበል። Thank you Jesus። ማቴዎስ 6:30 ላይ እንዲህ ይላል። ማቴዎስ 6:30፣ ማቴዎስ 8:26፣ ማቴዎስ 14:31፣ ማቴዎስ 16:8 ኦንላይን ለምትሰሙ ማለት ነው። እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን የሚጣለው የሜዳ ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁኑ እንዴት! ገብቷችኋል? እነዛ born again ስላላደረጉ ስለ መብል፣ ስለ ልብስ፣ ስለ ምናምን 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 ሲጨናነቁ አየና ነገ ወደ እሳት የሚጣለውን እግዚአብሔር እንደዚህ ካለበሰ እናንተ ምን የጎደላችሁ? እምነት የጎደላችሁ። English ኡ ጋር ስትል little faith፣ little faith ማለት almost faith የለም ማለት ነው። ለምን ሌላ ስፍራ ላይ ምን ይናገራቸዋል? የሰናፍጭ ቅንጣት ታክል እንኳን እምነት ቢኖራችሁ ይህን ተራራ ተነቅለህ ወደ ባህር ተወርወር ብትል ይሰራልሃል። የገባው it means የላችሁም እያላቸው የሰናፍጭ ቅንጣት ታክል እንኳን እምነት የላቸው ማለት ነው። ስለዚህ ምን አላቸው? እናንተ እምነት የጎደላችሁ፣ because ስለ መብላት፣ ስለ መጠጣት፣ ስለ መልበስ ምንድን ነው shake ያደረጉ ነበር። በቃ ግራ ይጋቡ ነበር፣ ይጨናነቁ ነበር። New creation ሆነማ እንዲህ አይነት ነገር ግራ ያጋባ አያጨናንቅም። You are free። እናንተ እምነት የጎደላችሁ እናንተማ እንዴት ይልቁኑ ማለት ነው። ማቴዎስ 8:26 እርሱ እናንተ እምነት የጎደላችሁ፣ አሁንም ደግሞ እምነት የጎደላችሁ እያለ ስለምን ትፈራላችሁ? አየህ፣ faith work ካላረገ fear ነው የሚሰራው። Faith ባለበት fear የለም። Fear ባለበት ደግሞ faith የለም። Faith ከገባ fear ለቆ ይወጣል። ከኔ ጋር ናችሁ አይደል? ፍርሃት የጨለማ ነው። እምነት ደግሞ ብርሃን። ብርሃን በሚበራበት ጨለማ መቆም አይችልም። ስለምንም ነገር ልትፈሪ አልተጠራሽ። ስለምንም ነገር ልትፈራ አልተጠራም። If you are man of faith, if you are woman of faith, ስለምንም ነገር፣ ነገ ከነገ ወዲያ አይደለም፣ ስለምንም ነገር ላሻታባል እኔ ላሸንፍ አልተጠራሁም፣ አሸናፊ ነኝ። ታግዬ የማሸንፈው ምንም ነገር የለኝም። አሸንፌዋለሁ። ጨብጠውና አሸንፈኸዋል። ከዛ እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ? የሚፈራ ሰው ካገኘ shake እያደረገ ነው። በ faith አቅጣጫ mind ኡ renew አልሆነም። እምነት አለ፣ ግን new creation ከሆነ እምነት አለ፣ ወይም ዳግመኛ የተወለደ ሰው ከሆነ እምነት አለ። Mind ኡ ግን renew ስላልሆነ በእግዚአብሔር ቃል ኑሮ ያስፈራዋል፣ የቤት ኪራይ ያስፈራዋል፣ የጫማ ቁጥር ያስፈራዋል፣ በቃ ጥፍሩ ያስፈራዋል፣ ጸጉሩ፣ ጥላው፣ ሁሉ ነገር ያስፈራዋል። የማያስፈራው እንቅልፉ፣ አልጋውን ይፈራል፣ ወደ ቤት ሲገባ ይፈራል፣ አቋራጭ ውስጥ መሄድ ለብቻ ይፈራል። የማይፈራው ነገር የለም። Fear is spirit። ለዚህ ነው የፍርሃት መንፈስ ምን አላለ? እስቲ የፍርሃት መንፈስ አልተቀበልኩም። By the way የፍርሃት መንፈስ ካልተቀበልክ የእምነት መንፈስ ተቀብለሃል። እሱም በኋላ እናየዋለን። ሁለቱም spirit ናቸው። Faith ም spirit ነው፣ fear ም spirit ነው። Fear controlling spirit። እንደ fear spirit ክፉ spirit ብዙ ነገር የሚያስጥለው spirit of fear። ብዙ ሰው ይፈራል። ስለ ልጁ ይፈራል፣ ስለ ኑሮ ይፈራል፣ ስለ ትዳሩ ይፈራል፣ ስለ ሁሉ ይፈራል። Brother፣ አማኝ ከሆንክ ሃሌሉያ፣ you can recreate the situation። ሁኔታውን recreate ታደርገዋለህ። እንደ አዲስ ሁኔታውን ትፈጥረዋለህ። እንደ አዲስ ትሰራዋለህ። ብልሽትሽት ያለ case እጅ ላይ ቢመጣ እንዳለ አዲስ አድርገህ ትሰራዋለህ። ይህ መንፈስ ደግሞ አንተ ላይ አለ። እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህ በኋላ ተነስቶ ነፋሱና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። ማዕበል እንግዲህ እንሻገር ካላቸው በኋላ ሊያምኑ የሚገባው ምንድን ነው? እንሻገር የሚለውን ቃል ማመን ነበረባቸው አይደል? አሁን እንሻገር ካለ በኋላ ማብራሪያ አያስፈልግም መቼም። ማዕበል ይገጥመናል፣ ሲያወዛውዛችሁ እንደምንም take care ምናምን አይላቸው አይልም። When we come to faith, faith comes from hearing, hearing from the word of God. Word of God ማለት ከእግዚአብሔር አፍ ከወጣ ቀብ ማድረግ ብቻ። እንሻገር ካለ ማብራሪያ አያስፈልግም። እንሻገር አለ። የሚያምን አሜን ይበል። ተራመጅበት ካለሽ መራመድ ብቻ። ለምን ዝርዝር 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 detail አያስፈልግም። ጌታ ተራመድ ብሏል። መራመድ ብቻ። ሃሌሉያ። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። ጌታ ኢየሱስ ክርስቶስ እንሻገር ብቻ ነው ያላቸው። እንሻገር የሚለውን ቃል ስላላመኑ wave ይሄ ማዕበሉ ምናምኑ መንገድ ከጀመርክ በኋላ፣ ጉዞ ከጀመርክ በኋላ፣ ቢዝነስ ከጀመርክ በኋላ፣ የሆነ ነገር ከጀመርክ በኋላ እንደዚህ እንደዚህ የሚያወዛውዝ ይመጣል። In the name of Jesus ይሁን። ሃሌሉያ። ማካ ያኔ ነው faith ን exercise የምታደርገው። አዎ፣ ዋና እችላለሁ ብለህ ብትገባ ትሰምጣለህ። ገብቶሃል? Escape key ማለት ነው። አንዳንድ ሰው ሲወዛወዝ ይብላኝ ለእናንተ እኔ ዋና እችላለሁ ወይ ጉድ! አሳ ነባሪ ደግሞ አለ። በደንብ ዋና የሚችል ደግሞ ሌላ አለ፣ አሳ ነባሪ የሚባል። ከእሱ እንዴት ታመልጣለህ? Faith ግን ከሁሉ ያስመልጣል። ከገባ ይላል። አቋራጭ መንገድ አያስፈልግም። በአቋራጭ የሄድክበት ጋር ደግሞ ሌላ ይገጥማል። ፈርጠም ያለ ይገጥማል። ከዛ ደግሞ የት ትሄዳለህ?
ይሄኛውን ጸጥ ካሰኘ ያኛውንም ጸጥ ታሰኛለህ። አንዴ ጸጥ ማሰኘት ከጀመርክ ዘመንን በሙሉ ጸጥ ታሰኛለህ። አንድ አሜን። ይኸውላችሁ፣ when you come to faith፣ faith ጋር ስንመጣ ትንሽ case ትልቅ case የለም። ትንሹን ከዘረርክ ትልቁንም በዛው ትዘርረው። የሆነ ጊዜ ዘርረሃል፣ አሁንም ትዘርረሃል። የሚያምን አሜን። ለትልቁ ትልቅ እምነት፣ ለትንሹ ትንሽ እምነት የሚባል የለም። ኢየሱስ ያለ እሱም በደንብ እናያለን። ክብር ሁሉ ለኢየሱስ። It's our attitude, it's የኛ አመለካከታችን፣ mindset ኣችን ነው። ትልቅ ትንሽ ምናምን ነው የምንሰራው። አንተ spirit ዓለም ላይ ነው ያለው፣ በአብ ቀኝ ነው ያለው፣ Zoe life ነው ያለው። የእግዚአብሔር አይነት እምነት አለ። እሱን ነው exercise የምታደርገው። አሁን ለምሳሌ እዚህ መጥተህ "I am free" ስትል ጉበት ተፈውሶ ከሆነ ነገ ስጋት አይገባብህም። ምንም አይነት በሽታ ቢመጣ ትመተዋል። የገባው አሜን። አይ ያኔ እኮ አሪፍ ስለሆንኩ ነው የተፈወስኩት እንዳትል፣ በአሪፍነት መፈወስ የለም። ኢየሱስ ስለፈወሰ ብቻ ነው የምትፈወሰው። የገባው አሜን ይበል። የሆነ ጊዜ እኮ በጸሎት ብርቱ ስለነበርኩኝ ነው ነገር እየሆነ የተቀበልኩት አሁን እንዲህ የሚባል ታሪክ የለም። Christianity is not performance። Christianity ይኸውልህ በ favor የምትኖረው፣ በእምነትና በሞገስ የምትኖረው ህይወት። ደገመና እዚህ ጋር ምን አለው? ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። አሁን እንግዲህ እምነት የጎደላችሁ፣ እምነት የጎደላችሁ፣ እምነት የጎደለ ትሰማላችኋል። ቀጠለና ማቴዎስ 16:8 ላይ ደግሞ ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ፣ እምነት የጎደላችሁ ደጋግሞ ነው የሚለው። እኔ ለ sample ነው እነዚህን ጥቅሶች ያመጣሁት። ወንጌሉ ስታነቡ ማለት ነው እምነት የጎደለ፣ እምነት የጎደላችሁ፣ እምነት little faith፣ strong faith፣ weak faith፣ greater faith ምናምን ምናምን የሚላቸው ማለት ነገሮች አሉ። የሚደንቀው ነገር ጌታ ኢየሱስ ክርስቶስ በሁሉም ግን ተደነቀ ነው የሚለው። ባለማመናቸውም ተደነቀ። Expect የማይደረግ ደግሞ እምነት አይቶ ደግሞ ተደነቀ። ስለዚህ አለማመንም ያስደንቀዋል፣ በጣም ስታምንም ይደነቃል። አንተ ይሄ ጉባኤ በጣም በማመን ያስደንቀዋል። አሜን ብትል ይሰራባል ማለት ነው። ለምን ያለ እምነት እግዚአብሔርን ደስ ማሰኘት፣ ከዛ ሁሉን አድርጎ ሰርቶ ደግሞ ሳታምን ስትቀር አለማመን ደግሞ ይደንቀዋል። እራበኝ ብለህ ማለት ነው። ብፌ፣ ቆንጆ ብፌ ተቀርቦ ሳትበላ ስትቀር ምግቡ እያለ እራበኝ ስትል አይደንቅም? በቃ ምግብ ካለ አንስቶ አለመብላት። እዚህ ይሄ ጉባኤ በኢየሱስ free፣ ካለማመን በሽታ you are free። ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ? ገና አታስተውሉምን? ገብቷችኋል? ዝቅ ብሎ ምን እንደሚል ታውቃላችሁ? 12 መሶብ ተርፎ መመለሱን ዘነጋችሁን ይላቸዋል። እዚሁ ጋር ዝቅ ብሎ ገብቷል። At least አንዳንዴ እኮ ይኸውልህ የሆነ ጊዜ faith ሰርቶልሃል። ጌታ የሆነ ነገር ሲያደርግ አይተሃል። At least በጥቅስ ካላመንክ በዛኛው ነው እንጂ ሰስኔም እናንተ በቃል ታምናላችሁ። የሚያምን አሜን ይበል። So ማቴዎስ 8:10 እና ማቴዎስ 15:28 ደግሞ ሌላ ነገር ይናገራል። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። ማለት እስራኤል ውስጥ expect የተደረገ እምነት ነበር አይደለም። እስራኤል ውስጥ ያሉ ከዛ ውጭ የሆነ ሰው ግን አመነ። ያልተጠበቀ እምነት። ይሄ እምነት ምን አይነቱ እምነት ነው? ደቀ መዝሙር ተብለው ጌታ ኢየሱስን ሲከተሉ የነበሩት እንኳን እንዲህ አይነት እምነት አላሳዩ። እንደውም ፈርተው ማዕበሉ ስንት ሲላቸው እናንተ ምን የተጎደላችሁ ተብሎ ተገስጸዋል። ይሄ ሰውዬ ደግሞ የእምነት ትምህርት አልተማረም፣ የእምነት መጽሐፍ አላነበበም። ግን በቃ በራለት። ዛሬ በኢየሱስ ስም somebody በርቶለታል። Somebody ሳይማር ከበራለት አንተማ እየተማርክ ይበራራልሃል። ምን አለ? ብላቴናው ሎሌ ታሞ በቤት ተኝቶ ነው ያለው። ስለዚህ አንተ እኔ ቤት መምጣት አያስፈልግህም፣ ቃል ብቻ ተናገር። አንተ ይኸውልህ የእምነትን operating system ኡን ጭምር ነው የበላው። ቃል ብቻ ተናገር። አንተ እምነት ዓለም ላይ ለካ distance የለም። ይሄ ሁሉ ገብቶታል። እንደገና ደግሞ እምነት ይናገራል የሚል እምነትም አለው ማለት ነው። ሰውየው ስለ እምነት ብዙ ነገር ገብቶታል። እስቲ ቃል ብቻ ተናገር በስ። Come on, come on, come on, come on። እስቲ ቃል ብቻ ተናገር በስ። እግዚአብሔር ጌታ ኢየሱስ ክርስቶስ record ያደረገው እምነት ምን አይነት እንደሆነ እምነት አደረገ እንደሆነ ቃል ብቻ ተናግረህ የምታመጣው። This is the greatest faith። ቃል ተናግረህ የምታመጣው። የሚያምን አሜን ይበል። You are mature, you are not baby። ቃል ትናገራለህ፣ ጎትተህ ታመጣዋለህ። የምትናገረው ይፈጠራል። ምን መሰላችሁ? Sense knowledge፣ sense knowledge አምስቱ ሕዋሳት ማለት ነው። Tangible እንደዚህ ዳሰሳ በአምስቱ ሕዋሳት የምዳሰሰው ነገር ለ sense ነው። ለ spirit እኮ ምንም አይጠቅም። ለምሳሌ እዚህ ላይ ጸልዬ ብሰጥሽ ማለት ነው የኔን እምነት ነው ያመንሽው እንጂ የራስሽ እምነት የለሽም። እሱ ስለጸለየበት ብለሽ እንዲህ ስዳብሽ ማለት ነው። አሁን ይኸውልህ ከዳሰሳ ውጭ የሆነ ይኸው በበሰሉት መካከል አለ ጥበብ እንናገራለን ያለው። አሁን you are matured እኮ፣ የገባው አሜን ይበል። Okay፣ ድሮ which is good እኮ፣ baby እያለን mature ያላደረግን ጊዜ ብዙ ነገር ተደርጎልን ከብዙ ነገር አመጣ ነው። ሁሌ ግን የሆነ ነገር እየተደረገላት አመጣ። አስመላሽ ትውልድ እዚህ ቤት ይነሳል። አዎ፣ ቃል ትናገራለህ፣ ታስመልጣለህ ማለት ነው። ቃል ትናገራለህ፣ ታስመልጣለህ ማለት ነው። ይህንን መቶ አለቃው ምን እንደው ታውቃላችሁ? ቃል ብቻ ተናገር፣ my Lord፣ እናገራለሁ፣ እናገራለሁ፣ እናገራለሁ። ቃል ብቻ ተናገር፣ ሎሌው ይፈወሳል አለ። እንደዚህ አይነት እምነት በኢየሩሳሌም እንኳን አላየሁም አለ። እስቲ ጩሁና ቃል ብቻ እናገራለሁ በስ። ግድ የለም፣ እስቲ ቃል ብቻ እናገራለሁ በስ። Speak only the word, my servant shall be healed። ጌታ ኢየሱስ ክርስቶስ ተገረመና ሂድ በቃ ተፈውሷል አለ። ጌታ ኢየሱስ ክርስቶስ ቃል ባወጣበት ሰዓት እቤት ሲሄድ በዛው immediate ሰዓት ተፈውሷል። የሚያምን አለ? ሃሌሉያ። ለዚህ ነው Bible ማርቆስ 11:22 ላይ ማንም ያለው እንዲደረግለት ቢያምን ማለት የምታምነው ያልከው፣ ማንም ያለው ምን ብለሃል? ያልከውን አትቀያይረው። አንዴ ካልክ ብለሃል ማለት ነው። ከገባ አሜን ትላለህ። የሚያምን አሜን ይበል። ይኸውልህ ግሎቡ የኔ ነው ካልክ ግሎቡ ያንተ ነው። ይኸውልህ ኑሮ ሲንገጫገጭብህ ሰፈሩ የኔ ነው አትበል። ከግሎብ አትወርድም። ግሎቡ የኔ ነው ካልክ ግሎቡ ላይ ታፈጣለህ ማለት ነው። የሚያምን አንድ ሰው አሜን ይበል። እዛው ላይ ገግመህ ትይዛለህ ማለት ነው። ወር ይቆጠር፣ ዓመት ይቆጠር፣ የፈለገ ዓመት ይቆጠር፣ in the name of Jesus time ኡን ጠብቆ ይወለዳል። ወጥረህ ትይዛለህ። Brother፣ faith እንክት አድርጎ ነው የሚወልደው። ደግሞ ሲወልድ ከጠየቅከው፣ ከምታስበው፣ imagine ከምታደርገው በላይ የሆነ ነገር ይወለዳል ማለት ነው። ስለ confession ያው time ኡ ሲደርስ application ኑ ላይ እንነጋገራለን። Bible ኡ ግን እዚህ ሰውዬ ኢየሱስ ክርስቶስ በጣም ተደነቀና ይላል። እስቲ ተደነቀና በል። ምን አስደነቀው ስትል አንድም ቀን እነዛ የሚከተሉ ደቀ መዛሙርቶቹ እንኳን ያላሉት፣ በኢየሩሳሌም የእሱን ስብከትና የእሱን እንኳን ያልሰሙትን፣ ይሄ ሰውዬ ግን መጣና ሎሌ በቤት ተኝቷል ነው። አዎ በቃ ሄጄ ልፈውስልህ። No, no, no፣ አንተ physically እዛ ጋር walk ማድረግ ያስፈልጋል። ነገሩ spiritual ከገባ ይኸውልህ፣ እዚህ ቁጭ ብለህ ነው South Africa ላይ ትቆልፋለህ። እዚህ ቁጭ ብለህ ይኸውልህ አውስትራሊያ ላይ ትቆላልፋለህ። እዚህ ቁጭ ብለህ ይኸውልህ ራሻ ላይ ትከፋፍታለህ። ዛሬ ሁላችሁ in the name of Jesus በእናንተ የእምነት አየር ላይ እናገራለሁ ማለት ነው። በመንፈሳዊ አየራችሁ ላይ እናገራለሁ ማለት ነው። ይህ የ divine manifestation ዓመት ስለሆነ ማለት ነው። በጌታዬና በመድኃኒቴ ስም ያልጠበቅካቸውን ደጆች በመንገድ ላይ ከፍታለሁ፣ እከፍታቸዋለሁ። ያልተጠባበቅከውን ደጅ ከፍተዋለሁ። ይኸው in the name of Jesus ከፍተዋለሁ። Right now ከፍተዋለሁ። ተከፍቷል። ክብር ለኢየሱስ ይሁን። ሰውየው በእውነት ግን ተፈውሷል፣ ልሂድና check ላድርገው አላለም። ቃል ተናገር አለና ወደ ቤቱ ሄደ። ይኸው ተናግሬያለሁ አይደል? ዝም ብለህ ሂድ። You will have it. You will have it. You will have it. It's a year of divine manifestation. በአይምሮሽ imagine ያላረግሽው ነገር በ2009 manifest ያደርጋል። ከጸለይከው በላይ፣ imagine ከምታደርገው በላይ ማለት ነው። በዚህ ዓመት በሕይወት manifest ያደርጋል። በሕይወትሽ manifest ያደርጋል። In Jesus' mighty name. በእኛ አእምሮ ልክ መስራት የእግዚአብሔር እንትኑ አይደለም፣ ክብሩ አይደለም። አንተ የአእምሮን ወይም ደግሞ የሆነች level ድረስ የምታምነው ከጠየቅከውና ከምታስበው imagine ከምታደርገው በላይ የሆነ ነገር በዚህ ዓመት በሕይወታችሁ manifest ያደርጋል። Somebody receive it. Somebody receive it. Speak only the word, my servant shall be healed አይደል? I speak only the word. በፊት የተከፈተ በር ሰጥቻለሁ። ማንም ሊዘጋብህ አይችልም። በፊትሽ የተከፈተ በር ተሰጥቶሻል። ማንም ሊዘጋው አይችልም። In the name of Jesus.
ጌታ ነው። Faith speaks። በቃ ኢየሱስ ክርስቶስ ያስደነቀው ተናገር እንጂ ምን እጅ በአልጋ አምጥቶለት አይደለ፣ ጎረቤት አይደለ፣ እንደው ስትናገር ድምፁ ይሰማል፣ እዛኛው ቤት ያለው ይሰማል እኮ አይደለ። Spirit ዓለም ላይ there is no distance። Spirit ዓለም ላይ distance የለም። ለዚህ ነው ከራሻ ጫፍ ስትጠራው ሮጦ ይመጣል። ከገባ አሜን ትላለህ። Faith ዓለም ላይ ይኸውልህ፣ ሃሌሉያ፣ ገጠር የለ፣ ከተማ ምናምን የለም፣ አገር ውስጥ የለ፣ አፍሪካ አውሮፓ የለም። መንፈስ ዓለም ላይ ትገባና ትጣራለህ ማለት ነው። በናዝሬቱ በኢየሱስ ስም ጠርቼዋለሁ። ከማይታወቀው ዓለም ወደ አንተ ጠርቼዋለሁ። ከማይታወቅ ዓለም የሚታወቅን ነገር ጠርቻለሁ። The best of the land ወደ እናንተ ጠራው ጠራው። ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ፣ እውነት ከዚህ በፊት ነግራችኋለሁ። ጌታ ኢየሱስ ክርስቶስ እውነት እውነት እላችኋለሁ ያለውን ቦታ አስምሩ። That's higher truth። እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ አይነት ትልቅ እምነት፣ ቀደም እምነት የጎደላችሁ፣ እምነት የለህም፣ እምነት የጎደላችሁ ብሏቸዋል። እዚህ ደግሞ ትልቅ እምነት፣ እስቲ ትልቅ እምነት። ማቴዎስ 15 ቁጥር 28። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ምንድን ነው አለ። ሴትዮዋ እኮ የማይገባት፣ brother፣ ሰው እኮ የሚገባውን ጠይቆ አይቀበልም። የማይገባትን አሳምና ተቀበለች። ከገባ አሜን ትላለህ። ይኸው የተገባህን ዛሬ ትቀበላለህ ማለት ነው። ልጄ እንደዚህ ታሞ ምናምን ምናምን፣ አይ no, no, no፣ የልጆችንም አለ ለበዓል አልሰጥም አለ። ከዛ በ higher level ገባች። ታዲያ ምን ችግር አለ? የጌቶችን ፍርፋሪ እኮ ቡችሎች ይበላሉ። Take it, take it, take it, take it, receive it in Jesus' name። ምን አይነት እምነት ነው ማለት logically ነው እኮ የልጁ እንደው ቃል ገብቷት መገለጥ ገብቷት እኮ አይደል። በ logic ገብታ በወሰደች። ምን አላት? እምነትሽ ታላቅ ነው። ስለዚህ እምነት የጎደላችሁ፣ እምነት የጎደላችሁ እዛ ጋር ተገስጸዋል። እዚህ ጋር ደግሞ እምነት ታላቅ ነው፣ እምነት ታላቅ ነው፣ እምነትሽ ታላቅ ነው። አጠገብ ያለውን እምነት ታላቅ ነው። ማላዣት ያካፋራ ማሳና እምነት ታላቅ ነው። አሁን እኔ confess ያደረኩባት አይደለም፣ ታላቅ ስለሆነ ነው። እኔ confess የማደርገው የእግዚአብሔርን ቃል፣ የእግዚአብሔር ቃል ደግሞ እምነት ታላቅ ነው። ለምን? አንተ ውስጥ ያለው እምነት የእግዚአብሔር አይነት እምነት ነው። Nothing less, nothing more። የእግዚአብሔር አይነት እምነት spirit ላይ አለ። አሁን ችግሩ ምንድነው? Sense knowledge። እኔ ኮንዶሚኒየም ቤት እየኖርኩ፣ እኔ ታክሲ እያስኩ ትላለህ። ይሄ ከ sense knowledge ትወጣለህ። እምነቴ ይኸውልህ ከቪላ ቤትም ከኮንዶሚኒየም አይገናኝም። In the name of አንተ ይኸውልህ world ን recreate ልታደርግ ተጠርተሃል። የምታልፍበትን መንገድ ልተርክ አልተጠራህም ማለት ነው። World ን recreate ታደርጋለህ ማለት ነው። You can recreate your world. መላስ። ስለዚህ በዚህ ዳግም ያልተወለዱ ስለነበሩ እነሱ እምነት የጎደላችሁ ታላቅ እምነት፣ እንዲህ አይነት እምነት አላየሁም ምናምን እያለ እነዚህ explain ያደርጋል። After resurrection፣ ኢየሱስ ከሙታን ከተነሳ በኋላ፣ ቤተ ክርስቲያን ከተወለደች በኋላ ትልቅ እምነት፣ ትንሽ እምነት፣ ከባድ እምነት፣ አስፈሪ እምነት የሚባል ነገር አታገኝም። አዎ እሸልምሃለሁ ካገኘ። የለም እንዲህ የሚባል ያለው አንድ እምነት። ሮሜ 12:3 እንዲህ ይላል፣ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው የሚያምን አሜን ይበል። እስቲ ለእኔ በል እስቲ። እንግዲህ ለእያንዳንዱ ሲባል ትዘለያለሽ እንዴ? ተዘላሃል? የሰው ፊት አይቶ ምን አይልም። ስለዚህ born again አድርገሃል። You have that same faith። ለእያንዳንዱ የእምነትን መጠን እንዳካፈለ። Look, according as God has given to every man the measure of faith. Religion ብዙ ጊዜ ይችን the measure of faith የሚላትን a measure of faith እያለ ነው የሚናገረው። ወገኖች ይኸው ለእሷ 5 ኪሎ faith፣ ለእሷ 10 ኪሎ faith አልተሰጠም። በ a ና በ the መካከል ልዩነት አለ። ብዙ ጊዜ religion እችን ማካንትን ማለት ሲፈልግ ይኸውልህ I do believe የእምነት gift እንዳለ አውቃለሁ። Yeah, that's another issue። ልክ መናፍስት የመለየት ጸጋ፣ የታምራት የማድረግ ጸጋ፣ የእምነት ደግሞ ጸጋ ተብሎ ይሄ ለቤተ ክርስቲያን ለአገልግሎት የሚሰጥ የእምነት gift ነው። አሁን የምናወራው ስለ እሱ አይደለም። እሱ gift ነው። እየጸለይክ ተቀበል። ጌታ ሆይ የእምነት gift ስጠኝ እያልክ። ለምን ለእያንዳንዱ እንደዛ ለአንዱ እንትንን ለአንዱ እንትንን ነው እንጂ ለእያንዳንዱ አይደለም።
የሚያምን አሜን። ለአንዱ መናፍስት መለየትን፣ ለአንዱ እንትንን፣ ለአንዱ ጥበብን፣ ለአንዱ መተርጎምን፣ ለአንዱ ትንቢት መናገርን እያለ ለአንዱ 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 ለአንዳንዱ ደግሞ ሁሉንም ሊሰጠው ይችላል። እሱ ላይ አያገባንም። ሰጪው እሱ። አሁን የተሰጠን ነው የምናወራው። ለእያንዳንዱ ከተመለከተ አሜን። The measure of faith, not a measure of faith። ገብቶሃል? በልኬት እንካ 5 ኪሎ ለአንተ ለስንት 6 ኪሎ ተብሎ አይደለም። በልኬት አልተሰጠንም። The measure of faith, equal amount, equal quantity, equality። የገባው አሜን። ለእያንዳንዱ የእምነትን መጠን ምን አለ? ሰጠ። እንዳካፈለ። You have faith, you have faith። እስቲ እምነት አለበት። Look, እምነታቸው manifest አድርጎ ስራ የሰሩ ሰዎች ካላችሁ ካያችሁ እምነታቸውን exercise ስላደረጉ ብቻ ነው። Difference ኡ እሱ ነው። እምነታቸውን የሚያዳብር፣ እምነታቸውን ከውስጥ የሚያወጣ፣ mind ኣቸውን በእግዚአብሔር ቃል በእምነት እውነት ዙሪያ ማለት ነው። Mind ኣቸውን renew የሚያደርጉ ሰዎች እምነታቸውን ያወጡታል። ከዛ exercise ያደርጉታል። ለእንትኑ ሲያምኑ ሲሰራ፣ ለእንትኑ ሲያምኑ ሲሰራ፣ አሀ ይሄ ነገር ይሰራል ማለት ነው። ስለዚህ ዝም ብሎ ማመን ይቀጥላሉ፣ ማመን ይቀጥላሉ፣ ማመን ይቀጥላሉ። ዛሬም ታምኛለሽ፣ ነገም ታምናለህ። ስለ ሁሉ ታምናለህ፣ ስለ ሁሉ ታምናለሽ። የሚያምን አሜን ይበል። So እነዚህ born again ያላደረጉትን ደካማ faith፣ ትልቅ faith እያለ ከፋፈላቸው። When come to new creation፣ አሁን እናንተ እኔና እናንተ new creation ነን። የቤተ ክርስቲያን ስም አይደለም የምጠራው። We are new creation፣ አዲስ ፍጥረት ነን። Born again አድርገናል። የእግዚአብሔር ሕይወት አለ። የሚያምን አሜን ይበል። ይሄ የእግዚአብሔር ሕይወት ያለው ሰውዬ the measure of faith አለ። ይሄ the measure of faith የማንን ያክላል? የራሱ የእግዚአብሔር። የሚያምን አሜን። ጽድቅ የማንን ነው የሚያክለው ስትባል የአቶ እንትና ትላለህ። ጽድቅ የማንን ነው የሚያክለው? እግዚአብሔር ካለው ጽድቅ በማንኪያ አልሰጠንም። የራሱን ተመሳሳይ ጽድቅ። የሚያምን አሜን። Spirit ላይ ያለው seed፣ God ያለው seed፣ I have the God kind of faith። ታዲያ የታለም የተገለጠ ምናምን እየተገለጠ ገብቶሃል አይደል? At least እየገለጥክ ትሄድና እየተገለጠ ትሄዳለህ። እየተገለጠ ይሄዳል ማለት ነው። ምንም ላልጀመረስ? ምንም ካልጀመረማ ዘደኛ ነው የሚሆነው። ዛሬ ግን በኢየሱስም ይባልናል። የእምነትን walk ማድረግ መጀመር አለ። እምነት ዘዴ አይፈልግም። እምነት በምንም ነገር ላይ አይንተራሳም። እምነት depend የሚያደርገው God ላይ ብቻ። Source ኡ፣ የእምነት source ኡ God ና God፣ የሚያምነው የእግዚአብሔርን ቃል። Okay። በእነዚህ ሁለቱ ሰዎች መካከል great እነዛ ከላይ የነበሩት great faith የተባሉትና little faith የተባሉት መካከል ያለው ልዩነት እንገራችሁ። እነዛ እምነት ደካማ ነው፣ እምነትሽ ደካማ ነው ምናምን የተባሉት they believe their sense፣ ስሜታቸውን ነው የሚያምኑት፣ ፍርሃታቸውን ነው የሚያምኑት፣ ችግራቸውን ነው የሚያምኑት። ከማን ይልቅ? ከእግዚአብሔር ይልቅ። እምነትህ ትልቅ ነው፣ እምነትሽ ታላቅ ነው፣ ተደነቀ የተባለባቸው እነሱ ደግሞ ከችግራቸው፣ ከፍርሃታቸው፣ ከስሜታቸው በላይ እግዚአብሔርን ያምናል። ይሄ ጉባኤ ከሁኔታዎች በላይ እግዚአብሔርን ያምናል። ከስሜትሽ በላይ ካስፈራራ፣ ፊት ከቆመው ግርግር ከፈጠረብህ በላይ ማለት ነው። እግዚአብሔርን ካመንክ አንተ ትክክለኛ አማኝ ነህ ማለት ነው። የሚያምን አሜን ይበል። መጽሐፍ ሲናገር we walk by faith, not by sight። ሁለተኛ ቆሮንቶስ ላይ እንዲህ ይላል 4:13፣ ነገር ግን አመንኩ ስለዚህ ምን አልኩ? By the way እምነት የሚለው ቦታ ላይ በሙሉ ንግግር አለ። እሱን ስለ confession ስንማር በደንብ አሳያችኋለሁ። አንድ ሰው አመንኩ ካለ በልቡ አይዝም፣ ይናገራል። የገባው አሜን። እስቲ እናገራለሁ። መቶ አለቃውን መጥቶ እኮ ተናገር እኮ፣ speak, speak only the word, my servant shall be healed። ተናገር፣ ቃል አውጣ። እስቲ ቃል አውጣ ነው። ላላባሻታ ላላባ ይሁ ቃል አውጣ፣ ቃል አውጣበታል፣ ቃል ሳውጣበታል። ሊካንቶሪያ የሚያምን አሜን ይበል። ኧረ የሚያምን አሜን ይበል። እምነት ዋና መለያው ምንድን ነው መሰለህ? ትናገራል። እምነት ዝም አይልም። እምነት ይናገራል። እምነት ይሉኝታ አያውቅም። እምነት የአካባቢውን አየር አያማክርም። እምነት ሰው ምን ይለኛል አይልም። እምነት ሰው አይፈራም፣ እግዚአብሔርን ይፈራል። የሚያምን አሜን ይበል። አመንኩ፣ ስለዚህ ምን አልኩ? አብርሃም ተከብሮ በኖረበት ሀገር እግዚአብሔር መጣና ስምን ቀይሯል። አንተ ከዚህ በኋላ አብርሃም አትባልም፣ አብርሃም። አብርሃም ማለት ደግሞ የብዙ ሕዝብ አባት። እንዴ ልጅ ሰጥቶ እንኳን፣ አንድ ልጅ ሰጥቶ እንኳን አብርሃም ቢል እንኳን አንድ ነገር ማለት ምንም ሳይኖረው አብርሃም ትባላለህ። አብርሽ ግን ከፍ አለ።
አብርሃም ሲሉት no, I am አብርሃም። የሚያምን አሜን። እንዴ የብዙ ህዝብ አባት ማለት እኮ ነው አብርሃም። ትርጉሙን አታውቅም እንዴ? አዎ እኔ የብዙ ህዝብ አባት። እንዴ አንድ ልጅ ሳይኖር አንተ ነው ያልከው። እኔ የኔ ዘር እንደ አሸዋ ነው፣ እንደ ከዋክብት ነው አለ። ለምን? እምነት ከመስማት ነው። የሚያምን አሜን። ብዙ ሰው ስሜቱን ስለሚያምን፣ ልምምዱን ስለሚያምን፣ በተለይ በተለይ ደግሞ ሙከራዎችን fail ያደረገባቸውን ሙከራዎች ስለሚያምን ከዋናው እምነት ይጎላል። Brother፣ ሞክረህ የ fail ያደረግባቸው እነሱ forget it። ባለፈው ነግሬያለሁ። ስፖኪዮ እየታየ አይነዳም ብሎ ሰው ነገረኝ ብዬ ነግራችሁ፣ ትልቁ መስታወት እያየ ስፖኪዮ እያየ አትነዳም፣ ትጋጫለህ። ስፖኪዮ ሸረፍ አድርገህ ነው። ስለዚህ የኋላ failure እያየ የፊትን ፍጥነት አትቀንስ። ላሪኮባ ወደፊት ሂድ። ሃሌሉያ! ጉባኤ ወደፊት። በሶዶምና ገሞራ ምድር በጠፋች ሰዓት ማንም ሰው ወደኋላ እንዳይዞር፣ ወደኋላ የዞረ የጨው አምድ ይሆናል። ብዙ ሰው መንፈሳዊ ዓለም ላይ የጨው አምድ ሆኗል። ይሄ ጉባኤ ይመለከታል። በቃ ስለዚህ አታውቃለሁ። በቃ እንዲህ ነው የሚሄደው፣ እንዲህ በጆሮ ነው የሚሄደው። Brother፣ እያየ በፊት ትሄዳለህ። ላሻታባይ ሃይ ሃይ ሃይ፣ faith bold ነው ያለው፣ እንደ አንበሳ ነው የምትሄደው። ይህን መንፈስ አጋባባችኋል። ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለ አይገርም። አንዱ የእምነት መንፈስ ምን አለ? የሚያምን አሜን። አርሰናል የሚባል ቡድን ኳስ የምታየው ማለት ነው። እንግሊዝ ሀገር ነው ያለው እንጂ ሌላ ሀገር አለ? በቃ የአርሰናል ደጋፊ ነኝ ስትል ብራዚል ውስጥ ያለው አርሰናል አይደለም። በቃ እንግሊዝ ውስጥ ያለ አርሰናል። ይኸውልህ faith ሲባል በ new creation ማለት ነው። የጳውሎስ እምነት የጴጥሮስ ይሻላል፣ የፓስተር እንትና ይሻላል የሚባል እምነት የለም። አንድ እምነት ነው። ከገባ ላምባዶ ታርጓል። የዚህ እምነት ደጋፊ ከሆንክ ይህንን እምነት ታስተናግዳለህ ማለት ነው። አንድ እምነት ነው ያለው። ይኸው አንዱ የእምነት ምን መንፈስ፣ እምነት ምንድን ነው? መንፈስ። የሚያምን አሜን ይበል። አንዱ የእምነት መንፈስ ስላለ አንድ ነው። The name of that faith, the God kind of faith። ይሄ አንዱ የእግዚአብሔር አይነት እምነት ምን አይነት ነው? አንዱ የእምነት መንፈስ የሚባለው የእግዚአብሔር አይነቱ እምነት ነው። ይኸውልህ እግዚአብሔር ነጭ እያየ ነጭ አይልም። የፈለገው ቀይ ከሆነ ነጩን ቀይ ነው። የእግዚአብሔር አይነት እምነት ማለት ከሆነ ከሚታይ ነገር የሚታይ ነገር ለመስራት እስቲ ይሄን እንጨትና ይሄኛውን እንትን ዲዛይኑን እንዲህ ባደርገው አይልም። እግዚአብሔር ከሌለ ነገር የሚፈልገውን ነገር የሚጠራው። የገባው አሜን በላ። አንዳንድ ሰው እኮ የሚያምነው first degree በእንትን ነው፣ የ3 ዓመት experience አለ፣ ስለዚህ እንደምገባ አምናለሁ። ይሄ እምነት አይደለም። ያመንከው first degree ንና የ5 ዓመት experience ነው። ኢላችሁን ቴባሲያ የሚያምን አንድ ሰው አሜን ይበል። ይኸውልህ ሲጀመር ማለት ነው እንደምትገባ ይኸውልህ criteria ውን አታየው። ፈልገኸዋል ወይ? መንፈስ confirm አድርጎልሃል ወይ? አላሳነስክም ወይ ነው። ካላሳነስክ ዛሬ በኢየሱስ ገብተሃል፣ ገብተሽበታል። Without criteria, despite the situation ገብተሽበታል። በ faith ዓለም የምታሟላው ቃል ማመን እንጂ criteria ማመን አለ። በ faith ዓለም criteria ዎችን ደርድረህ አታምንም። የ3 ዓመት experience አለኝ፣ ይሄን ደግሞ የ first degree አለኝ፣ እንደገና ማስተርስ ሴት ሊጨርስ ነው። ይሄ አንድ ላይ ሆኖ ጸልዩልኝ። አልጸልይም። ደባል እምነት የለም። እምነት የሌለውን እንዳለ አድርጎ ይጠራል። የእግዚአብሔር ልዩ ባህሪው ምንድን ነው? የለም የሌለ ነገር እንዳለ አድርጎ ይጠራል። አንተ ምን ነው ኢትዮጵያ ውስጥ የሌለ ነገር መጥራት አትጀምርም? ሰፈር ውስጥ አብሮ አደግ የማይጠራው መጥራት ጀምር። ጓደኞች አብረው fun የሚያደርጉ ሰዎች የማይጠሩትን ነገር መጥራት ጀምር እንጂ። In the name of Jesus መጥራት ጀምር። ይህን መንፈስ አጋባባለሁ። ይህን መንፈስ አጋባባችኋለሁ።
ነገር አይጠራም። እምነት የሌለ ነገር ይጠራል። ጌታ ኢየሱስ እንዲህ አለ፣ ደመና አይታችሁ ይዘንባል ትላላችሁ። ደመና አይተህ ምን ይዘንባል? ደመና ካለማ ሜትሮሎጂም ይዘንባል። ደመና የለም፣ ነፋስም የለም። በ divine manifestation አለ። የበረከት ጎርፍ ያጥለቀልቃል። የበረከት ጎርፍ ያጥለቀልቅሻል። Divine manifestation በሕይወት ይሆናል። In the name of Jesus. That's faith. ያለ ቁጭ አለ። ኢየሱስ አለ። ኢየሱስ አለ። ሁሉ አለ። ለምን አጠራው? ትልቁ ለምን አጠራው? አትከፍልበትም እኮ፣ ተከፍሎበታል። መጥራት ጀምር። In the name of Jesus. ኢየሱስ ጌታ ነው። That's faith. ወገኖች፣ የአማኝ አጃቢ አይደለም፣ አማኞች ነን። እስቲ አማኝ ነኝ። አመንኩ፣ ስለዚህ ተናገርኩ። አምናለሁ፣ ስለዚህ እናገራለሁ። Come on, say እናገራለሁ። ሃሌሉያ። ለምን ሲባል አንዱ የእምነት መንፈስ አለ። አሁን በእጅ መጫን የምከትብህ spirit የእምነት መንፈስ የለም። አሁን እየከተትኩብህ ይሄ የእምነት የምከትብህ ምን እላይ ላይ ያለውን የ faith spirit አንተ ውስጥ ያለውን እንዳንተከትከው። ሃሌሉያ። አዎ፣ stir up አደርገዋለሁ፣ stir up አደርገዋለሁ፣ አነቃቃዋለሁ። ለምን አላ ተመሳሳይ faith አንተ ውስጥ አለ። ክብር ለኢየሱስ። አዎ፣ ባለ ነገር ላይ ተመስርተህ አታምንም። ከዛሬ ጀምሮ ባለሽ ነገር ላይ ተመስርተሽ እሱ ከፍታ ነበር። ደመና የለም። Account ባዶ ነው። ምላስ መናገር ይጀምር። ምላስሽ መናገር ይጀምር። You are unstoppable in the name of Jesus. Create እያደረግህ create your company, create። ይኸውልህ፣ birthright እኮ ነው። የተጻፈልህን ቃል ታወጣና ለምሳሌ በምድር ስፋትና ርዝመት ላይ ምን በል፣ ዛሬ ማታ ትገባለህ። ይኸውልህ፣ አረብ ሀገር፣ ዱባይ ሀገር ምናምን አትበል። ገብቶሃል አይደለ? አዎ፣ የሆነ ሀገር አትሰካካ። ኬንያ፣ ጅቡቲ ምናምን አትበል። የሚመችን ለትራንስፖርት የሚመችን ሀገር አትጥራ። አክስት 15 ዓመት የተቀመጡበትን ሀገር አትጥራ። ሃሌሉያ። በምድር ስፋትና ርዝመቷ ላይ እመላለሳለሁ፣ እመላለሳለሁ። In the name of Jesus. ሃሌሉያ። ባሌ የእግዚአብሔር ሰው ነበረ፣ በዕዳ ሞተ ምናምን ብላለችው። ከዛ በኋላ ምንድን ነው? በቃ ገረዊና የምትችይውን ያህል አለ። ገረዊና የምትችይውን አለ። ይኸውልህ ዛሬ እናገርብሃለሁ። በምድር ስፋትና ርዝመት ላይ ተመላለስ፣ ተመላለስ። አሃ፣ ምላስ ዛሬ እኮ ነው የምትነሳው። በምድር ስፋትና ርዝመት ላይ እመላለሳለሁ፣ እመላለሳለሁ። ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምዕራብ ጫፍ እስከ ሰሜን ጫፍ። እንትና እኮ ትላለህ። ይኸውልህ high school እኮ አብረን ነበር፣ አውቀዋለሁ። እሱ አውስትራሊያ ነው የሚኖረው። እሱ invitation እኮ ቢልክልኝ አይልክልህም። ምላስ ላይ ነው invitation አለ። ላላሻታ በማህፀን ውስጥ አጥንት እንዴት እንደሚገጣጠም አይታወቅም። ያንተ invitation አልቆ ይመጣል። ይኸው እያንዳንዱ አልቃ እጅ ትገባለች። የሚያምን አሜን። የሆነ ነገር ላይ depend አድርገን አናምንም። አመንኩ፣ ስለዚህ ምን አልኩኝ? ተናገርኩ ማለት የሌለውን እንዳለ አድርጌ ጠራሁት። Faith የሌለ ነገር ጥራ። ወደ ግራና ወደ ቀኝ ተባበሩ። የሌለውን ነገር ጥራ፣ ያለውን አትጥራ። ሻታ ኢየሱስ ጌታ። ዛሬ ግባና እስቲ የሌለ ነገር ጥራ። አንዳንድ ሰው ዝም ብሎ ይውላል። ይሄ የ25 ሳንቲም ችግር ነው deal የሚያደርገው። ይህን የሚያህል ግብዳ እምነት የ5 ሳንቲም ችግር ላይ deal አታርግ። ስለ 25 ሚሊዮን ተናገር። ጥቃቅን ነገር ይዘህ በመርፌ አትውጋ። ገንድሰህ የምትገባበትን ጥራው። ማይሎቬሪያ የእምነትን መንፈስ አጋባለሁ፣ አጋባለሁ፣ አጋባለሁ። I impart you in the name of Jesus። ይኸውልህ ምድር መቀየር አለብህ። አገር መቀየር አለብህ። ከኑሮ ከመቀየር life ወጥታ ምላስን አስረዝመው፣ ምላስን አስረዝመው። ነገሩ አጠገብ ምላስን አስረዝመው። ተናገር፣ ተናገር፣ ተናገር። ላሻ ካፓይ አሁን ሸምጥጥ በምላስ። የእምነት መንፈስ ይሰራብሃል። ታምናለህ፣ ትናገራለህ። ጥራቸው። የምትፈልገውን ነገር አትመኘው። ጥራው፣ ጥራው። የሌለውን እንዳለ አድርገህ ጥራ። ኢትዮጵያ ውስጥ ከሌለ፣ አፍሪካ ውስጥ ከሌለ፣ ይኸው ራሻ ብቻ ካለ ይመጣል። ካለበት ምድር ይመጣል። የሚያምን አንድ ሰው አሜን ይበል። Walk by faith, walk by faith። አንዱ የእምነት መንፈስ አለ። You have that same spirit of faith። ምን እንዲህ bold ያደርጋል? የእግዚአብሔር ቃል እውቀት። በቃ ሌላ እኮ ምን account ኤን check ብታደርግ እኮ ልትስቅ ትችላለህ። እሱ አይደለም faith ኤ ግን ነው። My account is equal to God's account። በዛ faith ነው የሚንቀሳቀሰው። ገባህ አይደል? አሁን ይሄ ምኞት ምናምን እንዳይመስል ይኸው የእግዚአብሔር የሆነው በሙሉ የኔ ነው። እንደዚህ እመን እንጂ። በልጁ በኢየሱስ ክርስቶስ የማን ወራሽ ናችሁ? ይሄ እኮ ጥቅስና ስብከት አይደለም፣ የእግዚአብሔር ወራሽ። የእግዚአብሔር የሆነው በሙሉ ያንተ ነው። የጠፋው ልጅ ሲመጣ ቤት ያለው ልጅ አለቃቀሰ። ሲያለቃቅስ እንዴ መጠየቅከኝ የኔ የሆነው ሁሉ እኮ ያንተ ነው። አሁን ማለቃቀስ አይደለም፣ የእሱ የሆነው ሁሉ የኔ ነው። የአባቴ የኔ ነው። በልሲ ተዘልዬ እኖራለሁ። ለዓለም በረከት ነኝ። ሃሌሉያ። ምን ነው company ተመልከቱ። የሆነ 100 ሰራተኛ payroll ላይ ሲፈርም እንደዛ መመልከት ጀምር፣ እንደዛ መናገር ጀምር። Every impossibility will be possible. በቃ possible ነው የሚሆነው። በ trend አልተለመደም ይሆናል። የሚያምን አሜን ይበል። ለሚያምን ስንቱ ይቻላል? ለእኔ ለማምን በሉ እስኪ። Come on፣ ለእኔ ለማምን ሁሉ ይቻለኛል። የምታምን ከሆነ ኃይለኛ እልልታ ጭብጨባ መስጠት።
አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል።
አሁን በተከታተላችሁት ትምህርት በጣም እንደተጠቀማችሁ አምናለሁ። የእግዚአብሔር ቃል distance አይወስነውም። የእግዚአብሔር ቃል መንፈስም ሕይወትም ነው። ባላችሁበት ደግሞ የእግዚአብሔር ቅባት፣ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር ቃል መገለጥ እንዳገለገላችሁ አምናለሁ። እግዚአብሔር ደግሞ እንደ ቃሉ ስለሆነ የሰማችሁት ቃል ደግሞ ከእናንተ ጋር ተዋህዶ fruit በ fruit እንደምትሆኑ በጣም አምናለሁ። ስለዚህ አዲሱ የዩቲዩብ ቻናላችንን subscribe በማድረግ ደውሏን በመንካትና share ማድረጋችሁን አትርሱ እላለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። Thank you so much.